ሰላም ሰላም፣ የተወደዳችሁ የአብረን እናንብብ ፕሮግራሜ ተከታታዮች፣ ህጻናት፣ ወጣቶች፣ አዋቂዎች እንደምንሰነበታችሁ። ዛሬ በሁለተኛ መጽሐፍ ክፍል 6 ማለትም መጽሐፍ 2 አጠቃላይ የንባብ ክፍላችን ደግሞ ስድስተኛ ክፍል ነው። ተመልሼ መጥቻለሁ። አብረን እናንብብ። ሁለተኛው የመረጥኩላችሁ መጽሐፍ ኩራተኛው ድመት የሚል ነው። ድርሰት ከሩዝ ሄርማን፣ ትርጉም አደፍርስ ሀብቴ ሲሆን መጀመሪያ እትም 1990 በኢትዮጵያ አቆጣጠር፣ ሁለተኛ እትም 1992። በድሮ ጊዜ በጣም ውብ የሆነና በኩራት የታወቀ አንድ ነጭ ድመት ነበር። ከድመቶች ሁሉ በቁንጅና ለእኔ ሚስት ለመሆን የምትችል አንድም አትኖርም በማለት ሁሉንም ይንቃቸውና ያንቋሻቸው ነበር። ስለዚህ ወደ አንዲት ብልህ ቀበሮ ዘንድ በመሄድ በትህትና ሰላምታ ከቀረበላት በኋላ፣ ወይዘሮ ቀበሮ ምን እንደማደርግ ንገሪኝ። አንቺ ብልህና አዋቂ መሆንሽን ስለማውቅ ምክርሽን ለመጠየቅ መጥቻለሁ። ለእኔ የምትስማማ ሚስት ለማግባት ፈልጌ ነበር፣ ግን እንዲህ ያለችዋንም የማገኝ አይመስለኝም። እባክሽ ከሁሉም ቆንጆ የሆነችዋን ንገሪኝ በማለት ጥያቄውን ያቀርብላታል። ደህና በማለት ወይዘሮዋ ቀበሮ ከመለሰችለት በኋላ፣ ካየሃቸው ሁሉ ጨረቃ ሩቅና ውብ ነች። በጨለማ ስለምታበራ በብርሃኗ ለሁሉም ደስታን ትሰጣለች። አዎን ጨረቃ ከሁሉም ቆንጆ መሆኗን አውቃለሁ አለችው። ጥሩ በማለት ውሮ ደስታውን ከገለጸ በኋላ፣ ስለዚህ የጨረቃን ልጅ አገባለሁ። የጨረቃ ልጅ በጣም ቆንጆ ከሆነች ከዚህ የተሻለ ምንም ማድረግ አልችልም። ግን ከጨረቃ የተሻለች ትኖር ይሆን? በማለት ጥያቄውን አቀረበላት። አዎን በማለት ወይዘሮ ቀበሮ መለሰችለት። ፀሐይ ከጨረቃ ትበልጣለች። በሰማይ ላይ በምታበራበት ጊዜ በጣም ሞቃትና በጣም ቆንጆ ነች። በጉልህ ብርሃኗ ከቆንጆዋ ጨረቃ እንኳ ትበልጣለች አለችው። በጣም ጥሩ ሲል ውሮ ከመለሰላት በኋላ፣ ስለዚህ የፀሐይን ልጅ ማግባት አለብኝ። ፀሐይ በሰማይ ላይ ይህን ያህል ጉልህ ብርሃን የምትሰጥ ናት። በጣም ብሩህ ሆና ታንጸባርቃለች። ከፀሐይ የተሻለች መምረጥ እንደማልችል እርግጠኛ ነኝ። ግን ከፀሐይ የበለጠች ትኖር ይሆን? በማለት ጥያቄውን አቀረበላት። አዎን አዎን በማለት ወይዘሮ ቀበሮ ከመለሰችለት በኋላ ደመና ከፀሐይ የጠነከረ ነው። ደመና በጣም የወፈረ ስለሆነ ፀሐይ እንኳን በውስጡ አልፋ ማንጸባረቅ ምንም አይቻላትም አለችው። በዚህ ሁኔታ አለ ውሮ፣ ደመና ከፀሐይ ከጠነከረ የደመናን ልጅ ማግባት አለብኝ አላት። ቀጥሎም ግን ከደመና የጠነከረ ካለ ልትነግሪኝ ትችያለሽ? በማለት ጥያቄውን አቀረበላት። አዎን አለ። ነፋስን እንደምታውቀው እርግጠኛ ነኝ። ነፋስ ከደመና የጠነከረ ነው። ሀገር ሁሉ በደመና ሊሸፈን ይችላል። ግን ነፋስ መንፈስ እንደጀመረ ምንም ሳይቀር ደመናውን ሁሉ ጠራርጎ በአንድ ጊዜ ይወስደዋል ስትል ወይዘሮ ቀበሮ መለሰችለት። ጥሩ ካለ በኋላ ውሮ ሐሳቤን ቀይሬያለሁ፣ የነፋስን ልጅ አገባለሁ ብሎ ተናገረ። ነፋስ ይህን ያህል ኃይለኛ ከሆነ ሌላ የተሻለ ይኖራል ብዬ አላስብም ካለ በኋላ ትንሽ ቆይቶ የተለመደ ጥያቄውን ከነፋስ የበለጠ ይኖር ይሆን ሲል አቀረበላት። አዎን አለ ስትል ወይዘሮ ቀበሮ ከመለሰችለት በኋላ ያ ትልቅ ዛፍ ይታይሃል ብላ ጠየቀችው። አንዳንድ ጊዜ ነፋስ ሊያስጎነብሰው ይሞክራል። ግን ነፋስ ምንም በኃይል ቢነፍስ ዛፍ በጣም ጠንካራ ስለሆነ ቀጥ ብሎ እንደቆመ ነው አለችው። በእኔ ግምት ካለ በኋላ ውሮ ጠንካራው ነፋስ በዛፉ ዙሪያ ቀንና ሌሊት እያጓራ ዛፉን መጣል ካቃተው የዛፉን ልጅ አገባለሁ። ግን ከዛፉ የጠነከረ ይገኝ ይሆን ወይዘሮ ቀበሮ ሲል ጥያቄውን አቀረበላት። አዎን በእርግጥ በማለት ወይዘሮ ቀበሮ እሳት አለ። እሳት ጠንካራ ከመሆኑ የተነሳ ዛፍን ሊያቃጥልና ማንኛውንም የሚጠጋውን ሊያወድም ይችላል አለችው። ጥሩ ጥሩ ካለ በኋላ ድመቱ እሳት በጣም ጠንካራና ኃይለኛ ከሆነ የእሳትን ልጅ አገባለሁ ሲል ተናገረ። በኋላ ትንሽ ቆየት ብሎ ከእሳት የጠነከረና የተሻለ ይኖር ይሆን ሲል ጥያቄውን አቀረበ። ለምን አይኖርም ስትል ወይዘሮ ቀበሮ መለሰችለት። እንዲህ ስትልም ነገረችው። ዝናብ ከእሳት በጣም የጠነከረ ነው። ዝናብ በእሳት ላይ መውረድ እንደጀመረ ወዲያውኑ እሳቱ ይጠፋል። የዝናቡ ውሃ በእሳት ለወደሙት ይቅርታ፣ የዝናቡ ውሃ በእሳት ለወደሙት ተክሎች እንደገና ሕይወት ይሰጣቸዋል ስትል መለሰችለት። በጣም ጥሩ፣ የዝናብ ልጅ ለእኔ ሚስት መሆን የምትችል ይመስለኛል። ግን ከዝናብ የበለጠ ኃይለኛ ይኖር ይሆን ሲል ውሮ የተለመደ ጥያቄውን አቀረበ።
አለ ስትል ወይዘሮ ቀበሮ መለሰችለት። አንድ አሮጌ ቤት አውቃለሁ። ዝናቡ በላዩ ላይ ይወርድበታል፣ ግን የቤቱ ግድግዳዎች ቀጥ ብለው እንደቆሙ ናቸው። ከነፋስም ሆነ ከዝናብ ቤቱን ይጠብቁታል። ምንም አዲስ ተክሎች በውስጡ ሊበቅሉበት አይችሉም አለችው። ቤትን መጉዳትና ማፍረስ የሚችል ማን እንደሆነም አውቃለሁ። ከቤት ስር የሚኖሩ አይጦች የቤትን መሰረት በመቦርቦር ጥንካሬውን ሊያዳክሙና ቀጥ ብሎ የቆመንም ግድግዳ ሊያፈርሱ ይችላሉ አለችው። አሃ እንዴት ደስ አለኝ ብሎ ውሮ ከጮኸ በኋላ ያንቺን ሐሳብ ለመጠየቅ በመቻሌ እድለኛ ብሆን ነው፣ የአይጥን ልጅ ላገባ መሄዴ ነው ሲል ተነሳ። ማንም እንደኔ አልታደለም። ግን መጀመሪያ አይጥን የሚያሰጋና የሚበልጣት ይኖር ይሆን? ከአይጥ የጠነከረ ምን ይኖራል? ሲል ጥያቄውን አቀረበላት። በእርግጥ ይኖራል ካለች በኋላ ወይዘሮ ቀበሮ ተመልከት፣ ውሪት እየመጣች ነው። እርግጠኛ ነኝ ውሪትን ታውቃታለህ። ከአይጥ የበለጠ ጠንካራ ነች። ገና ብቅ ማለቷን ሲያዩ አይጦች ሁሉ በፍርሃትና በሽብር ከመራወጣቸውም በላይ ውሪት የያዘችው አይጥ ወዲያውኑ ለሞት ይበቃል። ውሪት ልክ እንዳንተው ብልህና መሰልህ ነች። እስከ ዛሬ ድረስ ውሮ ራስህን ከሌሎች ድመቶች ሁሉ የበለጥኩ ነኝ ብለህ በማሰብ ስህተትን ስትፈጽም ቆይተሃል። ምን አይነት ሐሳብ የለሽነት ነው? ውሪት ልክ እንዳንተ ቆንጆ ናት። በትክክል ለአንተ የምትሆን ጥሩ ሚስትህ እሷ ናት በማለት አስረዳችው። ከዚያን ጊዜ ጀምሮ ውሮ ምን ያህል ሞኝ እንደነበር ተገንዝቦ ወደ ቤቱ ተጓዘ። ከጉራውና ከትዕቢቱም ተላቀቀ። ውሮና ውሪትም ተጋብተው ከበፊቱ የበለጠ አስደሳች ኑሮ ጀመሩ። ተፈጸመ። የዛሬው መጽሐፋችን ኩራተኛው ድመት በአንድ ክፍል የተጠናቀቀ አጭር መጽሐፍ ነበር። ትምህርቱን ታሪኩን እንደወደዳችሁት ትምህርቱም ደግሞ እንደቀሰማችሁ ትምህርቱንም እንደቀሰማችሁ ተስፋ አደርጋለሁ። ራሳችን ማክበር፣ ራሳችን ማወቅ፣ ራሳችን መውደድ እንዲሁም ደግሞ አጠገባችን ያለን አለመናቅ፣ አጠገቡ ያሉትን ድመቶች በሙሉ አይመጥኑኝም በማለት ብዙ ሲንከራተት ከቆየ በኋላ ምክር ከቀበሮ ሲጠይቅ ሲጠይቅ ከቆየ በኋላ ተመልሶ ያገባው የራሱ መሰል የሆነችውን ውሮን ነው።
በአጠገባችን ያለን አለመናቅ፣ ጓደኛችን፣ አብሮ አደጋችን፣ ዘመዶቻችን፣ በዙሪያችን ያሉን ሁሉ ማክበር እንደሚገባ፣ ትዕቢት እንደማያስፈልግ ነው ያስተማረን የዛሬው ታሪክ። አስተዋይ መሆን በጣም አስፈላጊ ነው። በዙሪያን ያለን መመልከት፣ በትዕቢት ብዙ ነገር ይሸፈናል። በትዕቢት አጠገባችን ያለን ማየት አንችልም። በትዕቢት ብዙ እድል ያመልጠናል። ስለዚህ በትህትና አስተዋይ መሆን፣ ብልሆች መሆን፣ አዋቂዎች መሆን እንደሚያስፈልግ ነው ያስተማረን የዛሬው መጽሐፍ። በጣም አጭር ስለሆነ በአንድ ክፍል አልቋል። እንደወደዳችሁት ወይም እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ክፍል በሌላ መጽሐፍ ተመልሼ እመጣለሁ። አብረን እናንብብ።